ሰላም ሰላም፣ የተከበራችሁ የሙዳይ ቤተሰቦች እንዴት ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። ዛሬ ደግሞ አንድ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ምንድነው መሰላችሁ? ወንድ ልጅ የሚያፈጥብሽና ለብዙ ሰዓታት አትኩሮ የሚያይሽ ከሆነ ምን እያሰበ እንደሆነ የራሴን መላምት ወደ እናንተ አደርሳለሁ። በነገራችን ላይ ይሄንን ነገር ወደ እናንተ ሳቀርብላችሁ አብዛኛዎቹ እንግዲህ ይሆናሉ ብሎ የታሰቡ ናቸው እንጂ 100% ወንድ ልጅ ሲያይሽ ይሄን ነገር ያስባል ማለት ሳይሆን ከዚህ ጋር የተቀራረቡ ሌሎች ነገሩም ሊኖሩ ይችላሉ የሚል ሀሳብ አለኝ። ነገር ግን ያው እንደ ባህላችን ሆኖ አንድ ሰው ከ2 ሰከንድ በላይ የሚያፈጥ ከሆነ የሆነ ነገር እንዳሰበ እንገምታለን፣ ወይም ደግሞ የሆነ ስለ አንቺ ወይም ደግሞ ስለሌላ ሰው እያሰበ መሆኑን እንገምታለን። ምናልባት ሰውን አፍጥጦ ማየት ወይም ለብዙ ሰዓት በተደጋጋሚ እየደጋገሙ ማየት without reason ነው ወይም ደግሞ ያለ ምክንያት ነው ልንል አንችልም። በእርግጥ ሁላችንም ስንታይ፣ በተለይም ደግሞ እኛ ኢትዮጵያውያን አይናፋሮች እንደሆነ ይታወቃል። ስንታይ ደስ እንደማይለን፣ comfort እንደማይሰጠን ይታወቃል። በተለይም እህቶቻችን ስብሰባ ላይ ቁጭ ብላችሁ በተለይ አጭር ቀሚስ አድርጋችሁ አንድ ሰው በተደጋጋሚ እግርሽን የሚያይሽ ከሆነ ስብሰባውን ትከታተያለሽ ለማለት በጣም አስቸጋሪ ነው። መንገድ ላይም ደግሞ አንዳንድ እህቶቻችን ቁጭ ብለው ይሄ ያሉ ወንዶች በተለምዶ የመጋጫ ወይም ደግሞ ሴቶች ቁጭ ብለው የሚለፉበት ቦታ አለ አይደለም? እዛ ላይ ቁጭ ብለው ሲመለከቷችሁ ብቻሽን የምትሄጂ ከሆነ እግርሽ ትስርስር የሚልበት ጊዜ አለ። የብዙ እህቶቻችን ችግር እንደሆነ ይታወቃል። ነገር ግን እነሱን ለማለት ፈልጌ ሳይሆን ጤነኛ የሆነ ወንድ ወይም ደግሞ ትክክለኛ የሆነ ወንድ ለብዙ ጊዜ የሚያይሽ ከሆነ እነዚህን ነገሮች ሊያስብ ይችላል የሚል የራሴ መላምት አለኝ። እናንተ የራሳችሁን ደግሞ ሀሳብ ከስር ልታስቀምጡ ትችላላችሁ። በዚህ መሰረት እንግዲህ አንድ ወንድ ፍጥጥ ብሎ የሚያይሽ ከሆነ በተደጋጋሚ ምናልባት አለባበስሽ አሪፍ ሊሆን ይችላል ወይም አለባበስሽ ቆንጆ ነው ለማለት ሊሆን ይችላል። እና ብዙ ጊዜ ወንድ ልጅ ምርጥ አለባበስ የምትለብስ፣ ምርጥ ማለት የግድ ውድ ልብስ ሳይሆን ከአንቺ አለባበስ ጋር ሊሄድ የሚችል አለባበስ ከለበስሽ፣ ከለሩ፣ የሳይዙ፣ የልብሱ አይነት፣ አንዳንድ እህቶቻችን ቀሚስ ሱሪም የሚያምርባቸው አለ። ብቻ እንደ ሃይማኖታችን እና እንደ ባህላችን አለባበስ ጥሩ ከለበሽ ወንድ ሊያይ ይችላል። ምናልባት ይሄ ነገር አለባበስሽ ማርኮት ሊሆን ይችላል እና ቆንጆ ነሽ ለማለት ነው ማለት ነው። ሁለተኛው ለብዙ ሰዓት አንቺ ላይ የሚያፈጠው አሪፍ እግሮች ስላሉሽ ሊሆን ይችላል። ብዙ ጊዜ ወንድሞች እንግዲህ የለመድነው ነገር ምንድነው? የሴት ልጅ እግር ይማርከናል፣ ባት፣ በተለይ ደግሞ የእግሮችሽ አቀማመጥና ጣቶችሽ የሚያማምሩ ከሆነ የበለጠ እዛ ቦታ ላይ ትኩረት አድርጎ ሊያፈጥ ይችላል ማለት ነው። እና ይሄ ነገር ሊሆን ይችላል እና ይሄንን መመልከትም እንችላለን ማለት ነው። እና ሶስተኛ ላይ ደግሞ በተለየ መልኩ ዛሬ አንቺ ቆንጆ መስለሽ ከታየሽ፣ በአለባበስም፣ በፈገግታሽ፣ በፊትሽ ላይ በሚነበበው ደስታ ቆንጆ መስለሽ ከታየሽም በተደጋጋሚ ሊያፈጥብሽ ይችላል ማለት ነው። ምክንያቱም የፈለገ ስልክክ ያለ አፍንጫ ኖሮሽ፣ ምርጥ አይነት ቁመና እንኳን ቢኖርሽ ፊትሽ ላይ ፈገግታ የማይታይና ኮስታራ ከሆንሽ የወንድን ፊት ወይም ደግሞ ወንድን የመሳብ አቅም የለሽም። ወንድ ልጅ በሰውነትሽ ላይ ወይም ደግሞ ይሄ gesture በምንለው ሰውነታችን ላይ በምናሳየው የማንናገራቸው ነገር ግን በፊታችን ላይ በሚንጸባረቁ ነገሮች የመማረክና እዛ ላይ የማፍጠጥ ባህሪ ስላለው ይሄም ሊሆን ይችላል የሚል ሀሳብ አለ። ሌላው አንዳንድ researcher ኦች እንደሚነግሩን ከሆነ በተደጋጋሚ ስለ አንቺ የሚያስበው ምናልባት ያ ወንድ አናግሮሽ የማያውቅ ከሆነ፣ ስምሽን እንኳን even የማያውቅ ከሆነ፣ እንዴት አድርጌ አንቺን ማግኘት እችላለሁ ወይም ደግሞ አንቺ የት አካባቢ ላይ ትገኛለሽ ብዙ ጊዜ የሚለውን ነገር እያሰበ ሊሆን ይችላል። ዛሬ አይቻት ነገ ላጣት ስለማልፈልግ ብሎ ስለሚያስብ ማለት ነው። በተለይም ደግሞ በትላልቅ ከተማ ልክ እንደ አዲስ አበባ ያሉ ትላልቅ የዓለም ከተማዎች ከሆኑ እዛ ቦታ ላይ ዛሬ ያየነውን ሰው ነገ ላናየው እንችላለን፣ የስራው ቦታውን ካላወቅነው ማለት ነው። ስለዚህ በተደጋጋሚ በማየት የት አካባቢ available እንደሆንሽ እንደምትገኝ ሊያጣራ ስለሚችል ነው በተደጋጋሚ የሚያየው ማለት ነው። ሌላው በአምስተኛ ደረጃ ላይ የተቀመጠው ደግሞ እያጠናሽ ነው ማለት ነው። እንዴት አድርጌ እማርካታለሁ ወይም attract ላረጋት እችላለሁ የሚለውን ነገር ያስባል ማለት ነው። እየተመለከተሽ ባህሪሽን እያጠናው ማለት ነው። ስለዚህ ያውቃል እሱም አንቺ በሱ መሳብ ካልቻልሽ አብራችሁ መቀጠል እንደማትችሉ ስለሚገባው አንቺን attract ማድረግ የሚችልበት መንገዶችን ይፈልጋል። ብዙ ጊዜ ያው ጥሩ ያልሆኑ ወንዶች ወይም ደግሞ አሁን በተለምዶ ፋራ የምንላቸው ወንዶች መኪና ሁላ ተኮናትረው የሚመጡ አሉ። ያልሆኑትን አይነት ነገሮች act የሚያደርጉ አሉ። ይሄ ተገቢ ባይሆንም ነገር ግን በተገቢው መልክ ደግሞ አንቺን ለመሳብ የሚሞክሩ ሰዎች እንዳሉ ይታወቃል። በተለይም ደግሞ ከቀረበሽ በኋላ በአነጋገሩ በአስተሳሰቡ ሊማርክሽ እንደሚችል ይታወቃል ማለት ነው። ሌላው ለብዙ ጊዜ የሚያፈጥብሽ ነቅታብኝ ይሆናል ወይ እንደማፈጥባት ብሎ ሊጨነቅም ይችላል። አንዳንዴ ወንድ ልጅ ማፍጠጥ ከባህላችንም አንፃር ከህብረተሰቡም አንፃር ትክክል እንዳልሆነ ያውቃል። እንደውም በተለምዶ እንደየሃይማኖታችን አንድ ሰው ወደ ሴት አይቶ የተመኘ በልቡ አመነዘረ የሚባል ነገር አለ። ስለዚህ ማመንዘር ከልብ ከአስተሳሰብ እንደሚጀምር ይታወቃል። እና ይሄም ባህላችን እንደማይፈቅድ ስለሚያውቅ ማየቱን ማፍጠጡን ሰዎች እንዲያውቁበት አንቺ እንድታውቂበት አይፈልግም። ስለዚህ ይሄን ነገር መደበቅ ስለሚፈልግ ነው በተደጋጋሚ check ማድረግ ይፈልጋል እንደነቃሽበት ማለት ነው። ሌላው ስልክሽን እንዴት አድርጌ ማግኘት እችላለሁ ብሎ ያስባል። ትልቁ ነገር በአሁን ጊዜ ለመግባባትም ወደ ጓደኝነት ውስጥ ለመግባት ትልቁ መንገድ ስልክ ነው። በስልክ message መጻጻፍ ይቻላል። ከቀላል ነገር ለምሳሌ የግድ እኮ ወደ እወድሻለሁ አፈቅርሻለሁ ውስጥ መግባት አይጠበቅበትም። እንደምን አደርሽ፣ እንደምን ዋልሽ፣ ምሳ በላሽ ወይ፣ መልካም ምሽት ይሁንልሽ እያለ በቀላል ባታውቂው ራሱ በእንደዚህ አይነት ነገሮች እያግባባሽ ጓደኛ መስሎ ልብሽ ውስጥ ሊገባ ይችላል ማለት ነው። ስለዚህ ስልክ ማግኘት በጣም ትልቁ ነገር ነው ለወንድ ልጅ ማለት ነው። እና ያንን ሊጠቀምበት ይችላል በተለይም የሚያማምሩ message መጻፍ አቅም ካለው ማለት ነው። ሌላው የሚያፈጥብሽ እንዴት አድርጌ ብዙ ጊዜ ላገኛት እችላለሁ የሚለው ነገር ላይ ያሳስበዋል ማለት ነው። አንድ ሰው በተደጋጋሚ የሚያገኝሽ ከሆነ፣ expose ከሆነ፣ እሱን የምታይ ከሆነ እየለመድሽው ትመጫለሽ ማለት ነው። ያ ሰው አዲስ አይሆንብሽም፣ then ለመተዋወቅም አይከብድሽም። አይተሽው የማታውቂ ሰው ግን ዛሬ ልተዋወቅሽ ስልክሽን ቢልሽ ልትሰጪው አትችይም። ምክንያቱም የእንግዳነት ስሜት ሊሰማሽ ስለሚችል ማለት ነው። ስለዚህ አንቺን የሚያገኝበት የተለያዩ system ኦች ይፈጥራል ማለት ነው። ለምሳሌ ትልቅ ሆቴል ውስጥ ምትሰሪ ከሆነ እዛ ሆቴል ውስጥ መጠቀም ያበዛል። የሆነ መስሪያ ቤት ውስጥ ምትሰሪ ከሆነ እዛ መስሪያ ቤት በሰበብ በአስባቡ መምጣት ወይም መመላለስ ያበዛል። እንደዚህ አይነት ነገሮችን ያዘወትራል ማለት ነው። ሌላው የሚያፈጥብሽ እንዴት ብዬ ሻይ ቡና ልበላት የሚለው ነገር ወይም ደግሞ ሻይ ቡና ብዬ እንዴት ልጠይቃት የሚለው ላይ እያሰበም ሊሆን ይችላል። ምክንያቱም ካፌው ውስጥ መገናኘት፣ ሻይ ቡና ማለት ነገሮችን የምንጀምርበትና ባህሪ ለባህሪ የምንተዋወቅበት አንዱ መንገድ እንደሆነ ስለሚረዳ ይሄንን ነገር ያስባል ማለት ነው። ሌላው ሲመለከትሽ ትወደኝ ይሆን አትወደኝም? ምንድነው ጭንቅላቷ ውስጥ የምታስበው ስለኔ? ደብሬያት ይሆን ወይስ እንድተዋወቃት ፈልጋ ይሆን፣ push እንዳደርግ ፈልጋ ይሆን እያለ ሊያስብና ሊጨነቅ ይችላል የሚለው ሌላው አስተሳሰብ ነው። ሌላው ትልቁ ነገር ደግሞ እመጥናት ይሆናል ወይ የሚለውም ነገር ያስጨንቀዋል። ይመለከትሻል ከእግርሽ እስከ ራስ ፀጉርሽ ድረስ ማለት ነው። ባህሪሽንም ከሰዎች ጋር ስታወሪ አነጋገርሽን እነዚህ እነዚህ ነገሮች ባገኘው አጋጣሚ በኋላ ስራ ቦታ ላይ አንቺን ለመመልከት ጥረት ያደርጋል ማለት ነው። ይሄ ምንድነው? ምናልባት እንደ ማትመጥኚው ወይም ደግሞ ከእሱ በላይ ከፍ እንዳልሽ የሚሰማው ከሆነ ራሱንም ለማዘጋጀት ለዛ ፍልሚያ እያዘጋጀም ሊሆን ይችላል ማለት ነው። እና 13ኛ ላይ ደግሞ እያፈጠጠብሽ ከሆነ ደግሞ ፍቅረኛዬ ብትሆን ብሎ ይመኛል። በአይነ ህሊና ውስጥ ወይም በልብ ውስጥ ይስላል። አንቺ ጋር ሲያወራ ሲሄድ ወደፊት ኑሯችሁን ባህሪሽን ብቻ everything ሳያውቀው በስሜት ውስጥ ሆኖ እያየሽም ያንን ነገር ሊስል የሚችልበት አቅም ይመጣል ማለት ነው። ይሄ ነው እንግዲህ መጀመሪያ ላይ በተለምዶ ፎንቃ ገባልኝ ወይም ደግሞ ጀመረኝ የሚለው ነገር ከእንደዚህ አይነት አይምሮ ውስጥ ከመሳል እና በተደጋጋሚ ከማሰብ ይጀምራል። በነገራችን ላይ ፍቅር የሚጀምረው ዝም ብሎ አይደለም። ያንን ሰው በተደጋጋሚ የምናስበው ከሆነ ነው ፍቅር እየያዘን የሚመጣው እንጂ የማናስበውን ሰው አናፈቅረውም። ከማሰብ ጋር የተያያዘ ስለሆነ ማለት ነው። የሆነ ቦታ አይቻታለሁ ብሎም ደግሞ በተደጋጋሚ ሊያፈጥብሽ የት ነበረ ማውቃት ብሎ ሊጨነቅና ሊያስብ ስለሚችል ይሄም ሌላው አንቺ ላይ የሚያፈጥበት ምክንያት ሊሆን ይችላል። ከዚህ በተጨማሪ ደግሞ ወሲብ አይነት ስሜት ተሰምቶት ከአንቺ ጋር ወሲብ ቢፈጽም ምን አይነት ስሜት ሊሰማው እንደሚችል፣ ምን አይነት ሴት እንደሆንሽ በአእምሮ ውስጥ ይላል በተደጋጋሚ እየተመለከተሽ ማለት ነው። በተለይ የተለመደው የሴት ልጅ ዳሌና ባት መመልከት ወንድ ልጅ ለወሲብ arouse እንደሆነ ወይም ደግሞ እንደ ጓጓ የሚያሳይ ምልክት መሆኑን እንመለከታለን ማለት ነው። እስቲ እናንተ ሰዎች ሲያፈጡባችሁ ምን እያሰቡ ናቸው ብላችሁ ታስባላችሁ? ከስር ጻፉልኝ። በሌላ ጠቃሚ ቪዲዮ እንገናኛለን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለሙዳይ ቤተሰቦች እላለሁ። Thank you.